ሰላም የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ አሚኮ ወቅታችን ነው። ዛሬ ቆይታ የምናደርግበት ርዕሰ ጉዳይ ደግሞ የአማራ ወጣቶች ማህበር እስካሁን ምን እየሰራ ነው፣ አሁን በዚህ ሰዓት ያለው እንቅስቃሴና እየሰራቸው ያላቸው ስራዎችን በተመለከተ ጳጉሜ 1 ማህበሩ ጠቅላላ ጉባኤውን የሚያደርግ መሆኑን አስመልክቶ ከማህበሩ ሊቀመንበር አባይነህ ጌጡ እንዲሁም ከምክትል ሊቀመንበሩ ጋሻው አዘነ ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ ከወዲሁ እጅግ እናመሰግናችኋለን። ማህደር ብርሌው ነኝ። ጥሪያችን አክብራችሁ ስለመጣችሁ እጅግ እናመሰግናለን።
እኛም እናመሰግናለን።
በሀገሪቱ በሌሎችም ክልሎች አለ። ወጣቶችን አሰባስቦ ማህበር መመስረት አላማው ምንድን ነው?
በዋናነት የወጣቶችን ኢኮኖሚያዊና ማህበራዊ ተጠቃሚነትን ለማሳደግ ነው። በሌላ መንገድ ደግሞ ወጣቶች በልማት በሰላምና በዲሞክራሲ መንገድ ተሳታፊ መሆን የሚችሉበትን እድልም ለማመቻቸት ጭምር ስለነበረ በወቅቱ ይህንን ወጣት ማህበር የመሰረቱት ወጣቶች ይህንን ታሳቢ አድርገው አስበው ነበር የመሰረቱት። እንደኛ አቆጣጠር ወይም በኢትዮጵያውያን አቆጣጠር 1995 ነው የተመሰረተው። ቀስ እያሉ ግን ከኢኮኖሚና ከማህበራዊ ጉዳይ በዘለለ አልፎ አልፎ ወጣቶች ሁልጊዜ በእነዚህ ጉዳዮች ብቻ ይሳተፋሉ ማለት አይደለም። የፖለቲካው ጉዳይም ያገባቸዋል። ስለዚህ ለዛ የራሳቸው የሆነ የወጣቶች መድረክ ያስፈልጋል። በራሳቸው የሚመራ፣ በራሳቸው አመራር የሚመረጥ፣ ራሳቸው ሀሳባቸውን በነጻነት የሚገልጹበት መድረክ ያስፈልግ ነበር። ስለዚህ እንዲህ አይነት የወጣት ማህበር አደረጃጀቶች ለእንደዚህ አይነት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለሆኑ ጉዳዮች ደግሞ ምቹ ነበሩና ይህንን ታሳቢ አድርጎ የተመሰረተ ወጣት ማህበር ነበር ማለት ነው።
1995 ጀምሮ ከተቋቋመ ብዙ ዓመታትን አስቆጥሯል። ጳጉሜ 1 ደግሞ ጠቅላላ ጉባኤውን ያደርጋል። እስካሁን ከ1995 ጀምሮ በመጣባቸው ጊዜያት ከዓላማው አንጻር የመጣበት ጉዞ ምን ይመስላል? ምን ያህል ውጤታማ ነው?
ማህበሩ የተቋቋመበት ዋናው ዓላማ የአማራ ወጣቶችን በተለይ በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ንቁ ተሳታፊ እንዲሆኑ፣ በዚህ ዘርፍ ውስጥ በወጣቶች የሚወጡ የፖሊሲና ፓኬጆች ወጣቶችን ያሳተፉ እንዲሆኑ ከህግ ማውጣት ጀምሮ እስከ አፈጻጸም ድረስ ተደራጅቶ የወጣቶችን መብት ለማስከበር ነው ይሄ ማህበር የተቋቋመውና አሁንም እየሰራን ያለነው ይሄን ነው። ከህግ ረቂቅ ጀምሮ በአፈጻጸም ዙሪያ ውስጥ ወጣቶቹን ያገለለ እንዳይሆኑ ደንቦቹ፣ አዋጆቹ፣ ፓኬጆቹ እነዚህ ነገሮች ወጣቶቹን inclusive ያደረጉ እንደሆኑ ጠንክሮ ይሰራል። በዚህ ያነቃል። መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር አብሮ ይሰራል። በተለይ አሁን ያለንበት የዲሞክራሲያዊ ስርዓት ውስጥ እንድንገባ የወጣቶች ሚና ትልቅ መስዋዕትነት ከፍለዋል። ስለዚህ ይህን መስዋዕትነት በተሻለ መንገድ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ መንገድ የወጣቶች ተሳትፎ ንቁ እንዲሆን ማህበሩ መጀመሪያ ይዞት የተነሳውን ዓላማ በደንብ ይዞ እየሰራበት ነው ያለ። ለዚህ መዋቅሮቹ በጣም ሰፊ ናቸው። ከክልል ጀምሮ በሀገር አቀፍ ደረጃ ከክልል ውጭም አለን፣ እስከ ቀበሌ ድረስ መዋቅሩ አለ። በእነዚህ መዋቅሮቹ የነዚህን ወጣቶችን ተጠቃሚነት ተደራጅተን መንግስታዊም መንግስታዊ ካልሆኑ ድርጅቶች ጋር አብረን እየሰራን የወጣቶችን ጥቅም እያስጠበቅን ያለ ነው።
ካነሳችሁልኝ ዓላማዎች አንዱ የወጣቶችን ፖለቲካዊ ተሳትፎ ማሳደግ ነው እና አቶ አባይነህ፣ አሁን ያለው በሀገራችን ያለው የመንግስት ስርዓት የፈጠረው የፖለቲካ ምህዳር ለወጣቶች ፖለቲካዊ ተሳትፎ ምቹ ነው ወይም ደግሞ ወጣቶች በተገቢ መንገድ እየተንቀሳቀሱበት ያለ ነው?
1995 የተደረገው ጉባኤ መስራች ጉባኤ ነው። በዋናነት ማህበሩ ህጋዊ ሆኖ የቀጠለበት ነው። ከዛ በኋላ አራት መደበኛ ጠቅላላ ጉባኤዎች ተካሂደዋል። በአጠቃላይ አምስት ማለት ነው። አሁን በዚህ አመት የምናደርገው ጳጉሜ 1 የምናደርገው ጉባኤ ስድስተኛ መደበኛ ጠቅላላ ጉባኤያችን ይሆናል ማለት ነው። እነዚህን አመታት ስንቆጥር ወደ 22 አመታት ይሆናሉ። በዚህ ውስጥ ይሄ ማህበር ሲመጣ በጣም በርካታ ተግዳሮቶችን እያለፈ ነው የመጣ። በአንድ side በህዝቡ በኩል የህዝቡን ጥያቄዎች በመሰረታዊነት ይዞ በመታገል ረገድ ጉልህ የሆነ አስተዋጽኦ ነበረው። በሌላ side ደግሞ በመንግስት በኩል ያሉ አሰራሮች በተለይ ቅድም ስናነሳ የነበረው የወጣቶችን ማህበራዊ፣ ፖለቲካዊ ተጠቃሚነታቸውን ማረጋገጥ ወሳኝ ስለነበረ ከመንግስት ተቋማት ጋር አብሮ መስራትና የነዚህ የወጣቶች ጥያቄዎች እንዲመለሱ ጥረት ሲያደርግ ቆይቷል። ለምሳሌ የስራ እድል ይፈጠር ተብሎ ከተነሳ መሰረታዊ ጉዳይ የመሬት ጉዳይ ነው። ተደራጅተው ለሚመጡ በኢኮኖሚው ዘርፍ ተደራጅተው ለሚመጡ ወጣቶች የመሬት ጥያቄያቸው መመለስ አለበት። የመሬት ጥያቄ ሲነሳ ደግሞ በክልላችን ባለው ተቋማት አሰራር ጉዳይ በጣም በርካታ የቢሮክራሲ ችግሮች አሉ። እነዚህ የቢሮክራሲ ችግሮች በቀላሉ የሚፈቱ አልነበሩ። ስለዚህ ከአንዳንዱ እነዚህ ችግሮች እንዲፈቱ ማህበሩ ትግል ያደርጋል። በዛኛው side ደግሞ የወጣቶች በርካታ ጥያቄዎች አሉ። በኢኮኖሚ ዘርፍም በማህበራዊ ዘርፍም የሚነሱ ጥያቄዎች። ስለዚህ እነዚህን ሁለቱን balance እያደረገ እያቻቻለ በዚህ 22 ዓመታት በተቻለው ልክ የወጣቶችን ጥያቄ ለመመለስ ጥረት ሲደረግ ቆይቷል። እንደተባለው ላለፉት 27 30 ዓመታት የሲቪል ማህበረሰብ አዋጁ መሰረታዊ gap የነበረበት ነው። በአንጻራዊ ከ2010 በኋላ ደግሞ ትንሽ የሲቪል ማህበረሰብ አዋጁ መሻሻሉ የሲቪል ማህበራትን በስፋት እንዲደራጁ በር የከፈተ ነበር። አሁንም በርካታ አደረጃጀቶች በዚህ መንገድ እንዲመጡ እድል የሰጠ ነው። ስለዚህ በአንጻራዊ መንገድ የመንግስት በተለይ ከሲቪል ማህበረሰብ ድርጅቶች ጋር ተያይዞ ከወጣት ማህበራት፣ ከሴቶች ማህበራት፣ ከወጣቶች ፌዴሬሽን፣ ከሴቶች ፌዴሬሽን፣ ሌሎችም የኢኮኖሚ አደረጃጀቶች ጋር ተያይዞ ያለው አዋጅ መሻሻሉ የእኛንም ማህበር ጨምሮ ሰፊ የሆነ ምህዳር እንዲፈጠር አግዞናል ማለት ነው።
በሀገራችን ወጣቶች የፖለቲካ ውክልናን ወስደው በመንግስት የስራ ኃላፊነት የመስራት ነገር ብዙ ጊዜ የተለመደ አይመስልም። ወጣቶችን ብዙ ጊዜ እንደዛ አይነት ፊት ላይ አናያቸውም እና አሁን ያለው ምናልባት ይሄ ባህል እየተቀየረ ነው ማለት ይቻላል። ምክንያቱም ሀገርም ወጣቶችን መጠቀም አለባት፣ ወጣቶችም እንዲሁ ለሀገራቸው አበርክቶ ማድረግ አለባቸው። አሁን የእናንተ ማህበር እንቅስቃሴ አንደኛው ዓላማም በዚህ መንገድም ወጣቶች ኃላፊነታቸውን እንዲወጡ ማድረግ ጭምር ነውና አሁን ያለው ከዚህ አንጻር ምን ይመስላል?
ተሳትፎን ስናይ አንደኛው የመጀመሪያው ማየት ያለብን ከመጀመሪያው አካታችነትን ነው። የወጣቶችን ተሳትፎ አሁን ባለው ሀገራዊ አውድ ውስጥ ያላቸው ተሳትፎ ከማየታችን በፊት አካታችነትን ስናይ አሁን በቅርብ ጊዜ በተለይ የሴቶች ተሳትፎ፣ አካታችነት ስንል ወንዶችን፣ ሴቶችን፣ በሌሎችም እንትኖች ምን ያህል ፖለቲካው አካታች ነው የሚለውን ነው የምናየው። በዛ ውስጥ እንግዲህ እንደ አካታችነት ወጣቶቹ በተለያዩ መንገዶች እየተሳተፉ ነው። ነገር ግን ቀደም እንደተባለው በተለይ ዘልቆ ወጣቶችን ወደዚህ ወደ ፖለቲካው join እንዲያደርጉ፣ እንግዲህ ፖለቲካ ስንል አንዱ ገዢውን ፓርቲ ብቻ አይደለም፣ የተለያዩ የፖለቲካ ፓርቲዎች አሉ።
አይደለም።
ስለዚህ የፖለቲካን አቅማቸውን በተለያዩ ነገር ማሳየት አለባቸው። ከዛ አንጻር እኛ ይህን እንድንሰራም እንትን ይባላል፣ ብቁ እንዲሆኑ፣ በፖለቲካ ተሳታፊ እንዲሆኑ፣ ፖለቲካው ሚዛናዊ እንዲሆን እንደ ሲቪክ ማህበር መስራት፣ መታዘብ፣ የራሳችንን ነፃ ሆነን መተቸት ይጠበቅብናልና ከዛ አንጻር ስናየው ከተሳትፎ አንጻር የተሻለ ነው። ከአካታችነት አንጻር inclusive ከመሆን አንጻር ግን የሚቀሩ አሉ። እነሱንም እኛ በተለይ በቀጣዩ ጊዜ እንደ ሲቪክ ማህበር ይዘናቸው የምንሄድ ጉዳዮች ናቸው። የመጡትን ግን ከተሳትፎ አንጻር ግን ጥሩ ነው ብለን እናስባለን። በተለይ አሁን እንደምናየው በተለያዩ ፓርቲዎች ውስጥ የወጣቶች ተሳትፎ በጣም ከፍተኛ ነው። ስለዚህ ከዛ አንጻር ስናየው የመጡትን ወጣቶች ተሳትፏቸውን በደመቀ ሁኔታ እያየነው ነው። ግን ከታች ጀምረን ወጣቶችን ወደ ፖለቲካ join እንዲያደርጉ፣ ፖለቲካን እንዳይፈሩ ከማድረግ አንጻር በጣም ውስንነት ያለ ይመስለናል። ስለዚህ እሱ ጋር በተለይ ይሄ ፖለቲካን በሩቁ ነው የሚል community እንዳይፈጠር ፖለቲካው ላይ ወጣቱ ተሳታፊ እንዲሆን ማድረግ ይጠበቅብናል። በዛ ልክ ወደ ታች ወርደን መስራት አለብን። የመጪው ትውልድ የሀገር ተረካቢዎች ወጣቶች ናቸው። ስለዚህ ወጣቶች ላይ ካልሰራን የተሻለ ወጣት ማግኘት አንችልምና ወጣቶቹ ፖለቲካን ተወዳድሮ የተሻለ መንግስትን መመስረት፣ አገርን መምራት፣ አገርን በሀሳብ ማስተዳደር ላይ ከመሳሪያ ባሻገር ንቁ ተሳታፊ እንዲሆኑ ማህበሩ በተለይ መስራት አለበት የሚል እምነት አለን። ይህም በተለይ ከመጪው ዓመት ከጉባኤ በኋላ አሁን በጉባኤም አቋም የምንይዝበት ነው ብለን ስለምናስብ በዛ ላይ ሰላምም እንዲፈጠር የወጣቶች የፖለቲካ ተሳትፎ በጣም ወሳኝ ነው።
በሀገራችንም አሁን ይሄ ለውጥ እንዲመጣም የወጣቱ ሚና በጣም ከፍተኛ ነበረ። ባይነህ የህዝብ ጥያቄዎችን ይዞ ይንቀሳቀሳል እያሉ ነበረ ማህበሩም ጭምር። ለውጥ እንዲመጣ ከማድረግ በተጨማሪ ለውጥ ሲመጣ ደግሞ የለውጡ አካል ሆኖ በየትኛውም የፖለቲካ ፓርቲ ተሳትፎ አድርገውም ሆነ በመንግስት መዋቅር ውስጥ እንትን እንዲሉ የእናንተ ማህበር እዚህ ላይ እንዴት ነው ስራዎች የሚሰራው?
እንደ ማህበር በመሰረታዊነት የምንሰራው ስሜታዊ ከሆነ ወጣት ይልቅ ምክንያታዊ የሆነ ወጣት እንዲፈጠር ነው። ከስሜት የጸዳ በምክንያት የሚያምን፣ በጥበብ ነገሮች መፍታት የሚችል ወጣትና መስከን እንዲችል ማድረግ የሚችሉ አሰራሮችን በብዛት የግንዛቤ ፈጠራ ስራዎችን፣ የስልጠና ስራዎችን እንሰራለን። ባለፉት 27 ዓመታት ወይም 30 ዓመታት ይነሱ የነበሩ ጥያቄዎች በተለይ ከአማራ ፍትሐዊ ተጠቃሚነት ጋር በተያያዘ ይነሱ የነበሩ ጥያቄዎችን በብዛት ያንቀሳቅሱት ወይ ያነሱ የነበሩ ወጣቶች ናቸው። እነዚህን ቁጭ ብሎ ሰከን ብሎ በማየት በጊዜው ጉዳዩ እንዲፈታ ሆኗል ወይም ደግሞ አጀንዳ እንዲሆን ሆኗል ማለት ነው። እነዚህ በሂደት በተሰሩ ስራዎች የመጣ ነው። የወጣቶች የተሳትፎ ጥያቄ የወጣቶች ከለውጥ ባሻገር ይሹት የነበረ መሰረታዊ ጉዳይ እንዲፈታ ያግዛል። ያ ማለት ለሆነ ጉዳይ ስንፈልጋቸው ወጣቶችን ብቻ ማንቀሳቀስ ሳይሆን normal ና ሰላም በሆነ ጊዜ ደግሞ ወጣቶችም እንዲጠቀሙ አብሮ መስራት ያስፈልጋል። ቅድም ስናነሳው የነበረ መሰረታዊ የወጣቶች ጥያቄ የስራ እድል ፈጠራ ጥያቄ ነው። ዳቦ የማግኘት የመብላት ጥያቄ ነው። ይህንን ጥያቄ ደግሞ በዋናነት የመንግስት አካል መፍታት ይጠበቅበታል። የመንግስት ተቋም መፍታት ይጠበቅበታል። ቅድም ሳነሳ እንደነበረው ከመስሪያና ከመሸጫ ቦታ ጋር ሊያያዝ ይችላል። ከተዘዋዋሪ ብድር ጋር ሊያያዝ ይችላል። ከሌሎች ግብዓቶች ጋር በተያያዘ የወጣቶች ጥያቄ ይመጣል። ስለዚህ ተደራጅተው ለሚመጡ ወጣቶች ደግሞ ይህንን ቅድሚያ እየሰጡ ለምሳሌ የመስሪያ ቦታ ሲሰጥ ወደ ኢንተርፕራይዝ ሊገቡ የሚችሉበትን እድል መፍጠር፣ በኢንተርፕራይዝ ተደራጅተው ሲሰሩ የሽግግር አድርገው ወደ ተሻለ እንዲያድጉ ማድረግና አዲሶችን ደግሞ ወደ አዳዲስ ኢንተርፕራይዞች እንዲገቡ ማድረግ ከመንግስት ተቋማት ይጠበቃል። በተለይ መንግስት የወጣቶችን ጉዳይ በእቅድ አካቶ በእቅዱ ወቅትም በትግበራው ወቅትም በአፈጻጸሙ ወቅትም መገምገም ይጠበቅበታል። ይህንን ማድረግ ካልቻለ በሚፈለገው ልክ ወጣቶችን ተጠቃሚ ማድረግ የምንችልበት እድል አይፈጠርም። ካልሆነ ተመልሶ አሁንም የወጣቶች ጥያቄ ሆኖ ይመጣል። ስለዚህ አንድ መንግስት የመጀመሪያው ግንባር ቀደም የሆነው ጉዳይ የዚች ሀገር ቁልፍ ናቸው ብለን የምናስባቸውን ወጣቶች ተጠቃሚ ማድረግ ይጠበቅበታል። ከዚህ ጋር ተያይዘው ያሉ የቢሮክራሲ የአሰራር ችግሮች ሙሉ በሙሉ መፈታት አለባቸው። ያ መሆን ካልቻለ ግን ተመልሶ ወጣቶች አንደኛ በራሳቸው ክልል በራሳቸው ሀገር የባይተዋርነት ስሜት እንዲሰማቸው ያደርጋል። እኛ የዚህ ክልል ወይም ደግሞ የዚች ሀገር ዜጎች ነን የሚል እምነት እንዲኖራቸው በተገቢው ሁኔታ ወጣቶችን ታሳቢ ያደረገ ፖሊሲ፣ ፓኬጅ፣ እቅድ ማዘጋጀት መሰረታዊ ጉዳይ ይሆናል ማለት ነው። ስለዚህ በዚህ ረገድ ማህበራችን በየደረጃው ያሉ የመንግስት ምክር ቤቶች አሉ። በየደረጃው ያለ የኛ ማህበር ከክልል ጀምሮ በብሔረሰብ ዞኖችና በወረዳዎች የምክር ቤት ሀሳባቸውን ወይም የወጣቶችን ጉዳይ ይዘው ገብተው ጥያቄ እንዲያነሱ ይደረጋል። እነዚህ ጥያቄዎች በዋናነት ምክር ቤቱ እንዲፈታ assignment ም ወጣቶች ይሰጣሉ ማለት ነው። ይሄ አንዱ ምቹ መንገድ ነው። ወጣቶች የሚፈልጉትን ነገር ሀሳባቸውን፣ ጥያቄያቸውን ለማንሳት ምቹ ነገር ነው። ግን በሚፈለገው ልክ የወጣቶች ጥያቄ ተመልሷል የሚል እምነት ግን የለንም።
አባይነህ ዋና ሊቀመንበር፣ ሰው ደግሞ ምክትል ሊቀመንበር ሆነው ማህበሩን ካልተሳሳትኩ 5 ዓመታት መርተዋል። መሰረታዊ ጥያቄዎች አሉ። ጥያቄዎችን ስናነሳ ከክልል ውጭ ያሉ የአማራ ወጣቶች ጉዳይም አንዱ ነው የሚሆነው። ምክንያቱም የአማራ ሕዝብ እንደ ጥያቄ ከሚያነሳቸው ጥያቄዎች አንዱ ከክልል ውጭ የሚኖሩ አማራዎች ጥያቄዎች አለበት እና እንዴት ነው በማህበሩ የሚሳተፉት ከክልሉ ውጭ ያሉ የአማራ ወጣቶች?
የከፍተኛ ትምህርት ተቋምና የክልል ውጭ ያሉ አማራዎች በእኛ ማህበር ውስጥ ይሳተፋሉ። ጥያቄያቸውም የተለዩና ግልጽ ናቸው። በዚህ system ተጠቂ ስላልሆነ ውክልናም ስላላገኘ ውክልና ወደሚያገኝበት አሰራር ወይም ስርዓት መቀየር አለበት የሚል በተለይ በሀገራዊ ምክክር ኮሚሽን ጠንክረን ያነሳንባቸው ናቸው፣ የታገልንባቸው ናቸው። ስለዚህ መወከል አለባቸው። ከክልሉ ውጭ ያሉ በቁጥር በዛ ብለው የሚገኙባቸው ክልሎች ውስጥ ውክልና ማግኘት አለባቸው። ፖለቲካው ላይ መሳተፍ አለባቸው። Majority silent መሆን የለባቸውም የሚል ሀሳብ በተለይ በምክክር ኮሚሽን በሌሎችም የሀገራዊ ተቋማት ላይ ክልላዊ ተቋማት ላይ የምናነሳው በውክልና እነሱንም በቀጥታ እያሳተፍን የምናነሳቸው ጉዳዮች ናቸውና ከክልሉ ውጭ ያለውን አማራ ከክልሉ ውጭ ያለውን ለምሳሌ ኦሮሚያ ሆኖ ከክልሉ ውጭ ያለውን ኦሮሞ አካታች መሆን አለበት። የኛ ብቻ አይደለም ጥያቄ፣ inclusive መሆን አለበት። አቅምን መሰረት ያደረገ አሰራር ውስጥ መግባት አለብን። በብሔር ካባ ውስጥ ተደብቀን በተለይ የአማራን ውክልና ደፍቀን የተሻለ ሀገር መመስረት አንችልም። ይህን ለወደፊትም የምንቀጥልበት ሀሳብ ነው።
ከክልሉ ውጭ ያሉ የአማራ ወጣቶች እንደሚታወቀው አንድ 4-5 ክልሎች ላይ ተመስርተው ነበረ።
አሁንም እነዛ አደረጃጀቶች እንዳሉ ናቸው ማለት ነው። ላለፉት አሁን ደግሜ ማነሳው ያለፈው ስርዓትን ስለሆነ ከዛ ጋራ የነበረው ሁኔታ ምንድን ነው? ከሀገረ መንግስት ግንባታ ይልቅ ብሔረ መንግስት ግንባታ ላይ ያተኮርንበት ወቅት ነበር። ሀገር የሚለውን ትተን ብሔር ወደሚለው ያቀነቀንበትና ብሔሮች አገር መሆን የቻሉበት፣ አንዳንድ ብሔሮች በወቅቱ ከሀገር በላይ ራሳቸውን ሆኑና ትውልዱ በተለይ ወጣቶች ለሀገር ያላቸውን አስተሳሰብ እንዲሸረሸር እየሆነ የብሔር ጉዳይ እየተቀነቀነ ብሔር የበላይነትን እየወሰደ ሀገር የሚለውን ነገር እየረሳ እንድንመጣ አደረገን ማለት ነው። ስለዚህ በወቅቱ የኦሮሚያ ወጣቶች ማህበር፣ የትግራይ ወጣቶች ማህበር፣ የአማራ ወጣቶች ማህበር የሚሉት መሰረታዊ የሚያተኩሩት ብሔር ላይ ነው። ራሳቸው ሁሉም የሚያነሱት የየራሳቸውን ብሔር ነው። ይሄ ግን ሀገራዊ አንድነትን በእጅጉ የጎዳ ነበር። በመተባበር፣ በመደጋገፍ፣ በመቀናጀት ከመስራት ይልቅ በዋናነት ግላዊ የሆኑ ጉዳዮች ያጠቁን ነበረ። ወደ ግል የሚሄድ ጉዳዮች ያጠቁን ነበረ። በዚህ መሀል ሀገር የሚለውን ነገር እንድንረሳ መሰረታዊ ክፍተት ነበረ። አሁን የገጠመን ችግር ይሄ ይመስለኛል እኔ ሳስበው። በወቅቱ የእነዚህ አደረጃጀቶች መኖር እውነት ነው የኢኮኖሚያዊ ጥያቄን የማህበራዊ ጥያቄን የመፍታት እድላቸው በጣም ሰፊ ነው። ወጣቶች እንዲደራጁ በጣም ሰፊ በር ይከፍታል። የራሳቸውን ጥያቄ በራሳቸው እንዲመልሱና ጥረት እንዲያደርጉ ዲሞክራሲንም exercise በራሳቸው አደረጃጀት እንዲያደርጉ በጣም ሰፊ እድል የከፈተ ነበር። ግን በዚህ ወቅት መሰረታዊ gap የነበረው ግን የብሔር ጥያቄዎች በበለጠ ሁኔታ እንዲቀነቀኑ እና ሁሉም ወደ ራሱ እንጂ እኔ በሚል እንጂ እኛ ወደሚል ስሜት እንዳንመጣ በጣም ሰፊ ክፍተት ፈጥሮብናል። ከዛ በኋላ ምንድነው ያደረግነው? እነዚህ ከክልል ውጭ ያሉ አደረጃጀቶች ራሳቸውን ችለው እንዲቆሙና ከሌሎች ክልሎች ጋራ በጋራ መስራት የሚችሉበትን እድል እንዲፈጥሩ ነው ያደረግነው። ተቋሙ እንዳለ ሆኖ ግን አብረው መስራት የሚችሉበትን እድል ማመቻቸት ነው ያደረግነውና አሁን ባለው ሁኔታ በስፋት በክልሉ ውስጥም ከክልሉ ውጭም ያሉ ወጣቶች በአማራ ወጣቶች ስር ሆነው የጋራ የሆኑ ጥያቄዎችን በዋናነት የክልሉ ጽሕፈት ቤት ይዞ ግን በማቀናጀት ከነሱ ጋር በማቀናጀት ከብሔር ተኮር ስራ ወጠን ሀገር ግንባታ ላይ እንዳናተኩር አሁን በጋራ እየሰራን ያለንበት ሁኔታ ነው። በዚህ ረገድ ከሌሎች የክልል ወጣት ማህበራት ጋርም በቅንጅት እየሰራ ነው።
እንዴት ነው በቅንጅት የምትሰሩት?
አዎ፣ በቅንጅት የምንሰራው አንደኛ በጣም የተሳሳተ narration አለ፣ የተሳሳተ ትርክት አለ። ይሄ የተሳሳተ ትርክት ከነዚህ ወጣቶች ጋራ መግባባትና ወደ አንድነት መምጣት አለብን። የትግራይ ክልል ወጣቶች፣ የኦሮሚያ ክልል ወጣቶች፣ የአማራ ወጣቶችና የሌሎችም ክልል ወጣቶች የዚች ሀገር ተስፋዎች እነዚህ ናቸው። ስለዚህ ኢትዮጵያ የምትለዋን ሀገር በጋራ ለማቆም ካስፈለገ የእነዚህ ክልል ወጣቶች በተሳሳተ narration ላይ መግባባት ያስፈልጋል። ባለፉ ዘመናት ላይ ለተፈጠሩ ችግሮች አንዱ ክልል ተወቃሽ አይደለም። አሁን ያለው ወጣትም ተወቃሽ አይደለም። ስለዚህ የሆነ አካል ባልሆነ መንገድ የተሳሳተ ትርክት ተፈጥሯል። እሱ እዛ ቦታ ላይ መቆም አለበት። እሱን ማረም አለብን። ለዚህ ደግሞ አሁን ያለን ወጣቶች መግባባት ያስፈልገናል። ምንን ማዕከል አድርገን? ሀገርን ማዕከል አድርገን ቀጣይ የሀገርን ቀጣይነት እንደ ወጣት ተረድተን በምክንያታዊነት የኛ መኖር ለሀገር ያለውን ፋይዳ፣ የሀገር መኖር ለኛ ያለውን ፋይዳ ተረድተን ማስቀጠል ካልቻልን አደገኛ የሆነ ሁኔታ ውስጥ እንገባለን። ስለዚህ እነዚህን ወደ ጋራ አምጥተን እየተግባባን ስራዎችን ለማስቀጠልና ከቻልን ደግሞ ወደ አንድ የኢትዮጵያ ወጣቶች ማህበር በሚል እንድንመጣ ሁሉ እየሰራን ነው ያለነውና በዚህ ልክ ሁሉም ክልሎች ተረድተው በቀናነት በትብብር እየሰራን ነው ያለነው። ያለፉ የብሔር ችግሮች ባለፉት የብሔረ መንግስታት የፈጠሩትን ተጽዕኖ ለማረም በቻልነው ልክ ግንዛቤ መፍጠርም በስልጠናዎችም በዚህ ረገድ የሚያግዙን ተቋማትም አሉ። ስራ እየሰራን ያለንበት ሁኔታ እንዳለ ለመግለጽ ነው።
በሀገራችን ቀደም ብላችሁም እንዳነሳችሁት ለምሳሌ ትርክት አንደኛው ኢትዮጵያዊነት ላይ ወይም ደግሞ ትልቁን ሀገራዊ ጉዳይን ትልቁን ስዕል ለማየት ሁሉ ችግር እስኪፈጥር ከፍተኛ ተግዳሮት ሆኖ የቆየ ነገር ነው። ትርክትንና ሌሎችንም ነገሮች ማስተካከልና ወደ አሰባሳቢ ትርክት ወይም ደግሞ ወደ የጋራ ትርክት ማምጣት ደግሞ ሁላችንም የሚመለከተውን ብሔራዊ ጥቅምን ጭምር እዛ ላይም ታሳቢ አድርጎ መስራት ነውና ከየትኛውም ክልል ያለው የወጣት ማህበር እንዲሁም ሁሉም ዜጋ የብሔራዊ ጥቅም ጉዳይ ይመለከተዋልና እንደ ማህበርስ ብሔራዊ ጥቅም ላይ በማህበሩ ውስጥም ከሌሎች በሀገሪቱ ካሉ ወጣት ማህበራትም ጋር በምን ዘርፍ ነው የምትሰሩት?
በአሁኑ ጉባኤም የኦሮሚያ ክልል ወጣቶች ማህበር፣ የትግራይ ክልል ወጣቶች ማህበር፣ የአፋር ክልል፣ ሌሎችም ተጠርተዋል። ስለዚህ እኛ አሁን ይህን ጉባኤ ስናካሄድ ምክክራችን ዝግ መሆን የለበትም፣ ክፍት መሆን አለበት። እነሱም የእኛን ጉባኤ ማየት፣ መታዘብ፣ ችግራችንን ማየት አለባቸው ብለን እናስባለን። የአማራ ወጣት ምን ያነሳል የሚለው የጋራ ሀገር ስለሆነ የምንገነባው የጋራ ነገሮች ሊኖሩን ይገባል። የእኛ ችግር የእነሱ ችግር ነው፣ የእነሱ ችግር የእኛ ችግር ነው በሚል ነው በጋራ የምንሰራውና አሁን ይህ ጉባኤው ላይ እንዲሳተፉ ጋብዘናል። ይህን ጉባኤ እንዲሳተፉ የምንጋብዘው አሁን እኛ በተለያዩ ነገሮች አማራ ክልል ከአማራ ውጭ ያሉ ቅድም ያነሳናቸው አልተወከልንም የሚል፣ በተለይ በህገ መንግስቱ ውስጥ ተሳትፎ የለንም የሚሉ ያነሳናቸው ትልቅ ጥያቄዎች፣ ግራንድ ጥያቄዎች አሉ። የወሰን የማንነት ጥያቄዎች አሉ። እነዚህ ጥያቄዎች የምንፈታቸው ብቻችንን አይደለም፣ በጋራ ነው። ስለዚህ በጋራ የጋራ ሀገር ስለሆነ በጋራ ህገ መንግስትን ብናየው በጋራ ነው የምናሻሽለው። ስለዚህ አሁን ምን አይነት ጨዋታ ይመጣል? እኛ አንዳንድ ሚዲያው ላይ የሚታየው የኛ ክልል ህገ መንግስቱን ተቀዶ ይውደቅ እንደሚል፣ ሌላው ክልል ደግሞ ለህገ መንግስቱ ጠበቃ መስሎ የሚታይበት ነገር አለ። እንደዛ አይደለም መሆን ያለበት። ህገ መንግስቱ በአማራ ላይ ያመጣው የራሱ የሆነ ችግሮች አሉ። እነዛ ችግሮች በህገ መንግስት ማሻሻል ሂደት ውስጥ መስተካከል አለባቸው። ምክንያቱም አሁን ብጥብጥ ውስጥ የከተቱን ጉዳዮች ለመጪው ትውልድ ደግሞ ሌላ ዙሪት ውስጥ መክተት የለባቸውም። ይሄን ኦሮሚያ ክልል የመጣ ወጣት ወንድሜ፣ ትግራይ ክልል የመጣ ወጣት ወንድሜ ማመን አለበት። የጋራ ሀገር ስለሆነ የምንገነባው። ስለዚህ ወጣቱ በተለይ በምክንያታዊነት ማመን አለበት። አማራ ያልሰራውን ስራ ሰራ እየተባለ ግለሰቦችም ልቦለድ በሚመስል መንገድ በጻፉት social media ላይ እየተራገበ አማራ ጨቋኝ እንደነበር በዳይ እንደሆነ የሚታየውን ነገር ይሄ ስህተት መሆኑን እና የግለሰቦች ድርሰት መሆኑን የምናስረዳው ስንገናኝ፣ ስንመካከር፣ ሀሳብ ስንለዋወጥ። ስለዚህ የአማራ ወጣቶች ማህበር በዚህ ጉባኤ ውስጥ ሌሎችን እንዲሳተፉ የሚፈልገው እነዚህ የአማራ ክልል ጥያቄዎች በተለይ ወጣቱ ጥያቄዎች እንዲያዩት፣ እንዲገመግሙት፣ የነሱ የቤት ስራ አድርገው እንዲወስዱት እንፈልጋለን። በሀገራዊ ጉዳይ ውስጥ የሚፈታው በዚህ ጉዳይ ላይ ነው። እነሱ የእኛን ችግር በደንብ sense ማድረግ አለባቸው። እኛ የእነሱን ችግር sense ማድረግ አለብን።
ቀደም ብላችሁ የወጣት ማህበሩ መንግስት የሚያመጣቸውን ፖሊሲዎች፣ ስትራቴጂዎች ለወጣቶች ተጠቃሚነት ምን ያህል ፋይዳ አላቸው የሚለውን ማየት፣ ግብአት መስጠት፣ እንዲሁም ደግሞ አተገባበሩ ላይም ያሉ ችግሮች ካሉ እንዲሁ መጠየቅ ደረጃ የሚያስችል ምናልባት የወጣቶች ውክልና ነው ማለት ነው የእናንተ ማህበር ማለት። ከመንግስት ጋር በምን ያህል ደረጃ በዚህ ጉዳይ ላይ ተቀራርባችሁ ትሰራላችሁ?
አመሰግናለሁ። በመጀመሪያ ደረጃ የመጀመሪያው ጥያቄ ላይ የተወሰነ ሀሳብ ልጨምር። አሰባሳቢ ትርክት በተመለከተ በዋናነት ይሄ ሀገር በጣም ሰፊ ችግር ያለበት ሀገር ነው። በጣም ሰፊ የሆነውን ችግር መፍታት ከቻልን ደግሞ ተስፋ ያለንም ሀገር ነው፣ ክልልም ነው። ስለዚህ የመሰረታዊ ጉዳይ አሰባሳቢ ትርክት ላይ መስራት ነው እንደ ወጣት የሚጠበቅብን ብዬ አስባለሁ። እዚህ ላይ መስራት ስንችል በእርግጠኝነት ሀገርን ማስቀጠል እንችላለን። ሀገርን ማስቀጠል ስንችል ደግሞ ወደድንም ጠላንም ወደፊት የሚመጣ ወጣቱ ስለሆነ ሁሉንም ነገር በተገቢው ሁኔታ መረከብ የሚችል ወጣት እንፈጥራለን። ስለዚህ ከሌሎች ክልሎች ጋር ምን እየሰራችሁ ነው በሚል ደረጃ የመጀመሪያው ጉዳይ መስራት የምንፈልገው እንደ ወጣት በሀገር ደረጃ የተዘጋጀው የወጣቶች የእድገት ፓኬጅና ፖሊሲ ይህንን inclusive ባደረገ መንገድ ሁሉንም ክልል ባሳተፈ መንገድ እንዲስተካከል እንዲታይ የማድረግ ስራ እየሰራን ነው ያለነው። አንደኛ ይሄ ፖሊሲ የተዘጋጀው 1996 ነው፣ መታየትና update መሆን አለበት። ሁለተኛ ፓኬጁ የተዘጋጀው 1998 ነው። 1998 ማለት በእኛ አቆጣጠር almost ወደ 19 20 ዓመት አካባቢ ማለት ነው። ስለዚህ የመጀመሪያው ይሄ መታየት አለበት፣ መስተካከል አለበት፣ ዘመኑን የዋጀ መሆን አለበት። ስለዚህ ይሄ እንዲስተካከል አብረን እንሰራለን ማለት ነው። ሌላው የስራ እድል ፈጠራ የአንድ ክልል ችግር አይደለም። የወጣቶች የስራ እድል ፈጠራ በእርግጠኝነት የሁሉም ክልል ችግር ነው፣ እንደ ሀገር መሰረታዊ ችግር ነው። ስለዚህ እነዚህ ወደ ተመሳሳይ ሁኔታዎች እንዲመጡ መስራት አለብን። ሶስተኛ ወጣቶች አሁን ያለባቸው አንገብጋቢ ጉዳይ ስራ ለመስራት ሲያስቡ የፋይናንስ ወይ የበጀት ጉዳይ ነው። ስለዚህ ከዚህ ጋር ተያይዞ ምቹ የሆነ ተዘዋዋሪ ብድሮች መኖር አለባቸው። አንዱ ክልል ላይ እንደ ልብ የሚሰጥ፣ አንዱ ክልል ላይ የማይሰጥ፣ አንዱ ክልል ደግሞ እናካቴው check የማይደረግ መሆን የለበትም። እንደ ሀገር ተመሳሳይ የሆነ ሀገር አለን የሚል ስሜት እንድንፈጥር እነዚህ ጉዳዮች መፈታት መቻል አለባቸው። ሌላው የወጣቶች በተለይ በመንግስት ተቋማት የአገልግሎት አሰጣጥ ችግር አንጻራዊ በሆነ መንገድ ከክልል ክልል ልዩነት ሊኖረው ይችላል እንጂ ሁሉም ክልሎች ላይ ግን እንከን የለሽ ነው ሊባል አይችልም። እኛም ጋር በተመሳሳይ እንዲህ አይነት ጉድለቶች ይኖራሉ። ስለዚህ እንዲህ አይነት ችግሮች እንደ ሀገር ነው ችግሮች የገጠሙን ማለት ነው። እነዚህ እየተሰባሰቡ ሲመጡ ጤናማ ያልሆነ አሰራር እንዲፈጠር ያደርጋሉ። የወጣቶችን በተለይ ከማህበራዊ ጉዳይ ጋር ያለውን ካየነው የጤናና ስነ ተዋልዶ ጉዳይ አሁንም እንደ ሀገር ያለ ችግር፣ ወጣቶች በጤና ተቋማት ሂደው ምን ያክል የጤናን መሰረት ያደረጉ አገልግሎቶች ማግኘት እንደሚችሉ በመረዳት ረገድ ክፍተት አለ። በተመሳሳይ የጤና ተቋማት ለወጣቶች አገልግሎት የሚሰጡት በተለይ አፍላ ወጣቶች ላይ የራሳቸውን በሆነ መንገድ እንዲያገኙ ይፈልጋል። ከማህበረሰቡ ጋር በተቀላቀለ መንገድ መሆን የለበትም። ይህም በተመሳሳይ ሊሰራ ይገባል። ከግንዛቤ ጀምሮ እስከ አጠቃቀሙ ድረስ ግንዛቤ መስራት ይጠይቃል። የትምህርትን ከወሰድነ የትምህርት ጥራትና ፍትሐዊነት ጉዳይ በተመሳሳይ መሰረታዊ ችግር ነው። ይሄ ደግሞ ወጣቶች ላይ በጣም ሰፊ የሆነ ተጽዕኖ ይፈጥራል። ስለዚህ እንዲህ አይነት አሰራሮች ላይ መስራት ማስተካከል ከቻልን በእርግጠኝነት አንጻራዊ በሆነ መንገድ እዚህ ቦታ እንዲህ ነው፣ እዚህ ቦታ እንዲህ ነው የሚለውን ጥያቄ ይፈታልንና ወደ አሰባሳቢ ወደሆነ ተመሳሳይ ወደሆነ ትርክት እንድንመጣ ያደርገናል። አይ ይሄኛው የተገፋ ነው፣ ይሄኛው ተጠቃሚ ነው የሚል አሰራር ውስጥ እንድንወጣ ያግዘናልና ሌሎች ክልሎች ላይም በዚህ መንገድ አብረን እየሰራን ነው ያለው። ይሄ ጉዳይ ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ስለሆነ እንደ ሀገር መፈታት ያለበት ጉዳይ ነው በሚል ስራዎችን እየሰራን እንደሆነ እንዲታይ ነው። በመሰረታዊነት አንቺ ወደ አነሳሽው ጥያቄ ስመጣ የኛ ማህበር ከመንግስት ጋር እንዴት ነው እየሰራ ያለው፣ በመንገድ ነው እየሰራችሁ ያላችሁ የሚለውን ማንሳት እፈልጋለሁ። By the way በማህበረሰቡ ዘንድ እየተነሳ ያለውም አንዱ መሰረታዊ ጥያቄ ይመስለኛል። የወጣት አደረጃጀቶች የኛን ብቻ ሳይሆን የሌሎች አደረጃጀቶች መንግስት ጋር መስራት ካልቻሉ የወጣቶችን ጥያቄ መፍታት አይቻልም። አንደኛ መንግስት መሞገት ያስፈልጋል። ምን ምቹ ሁኔታ ለወጣቶች ተፈጥሯል የሚለውን መንግስት መሞገት ያስፈልጋል። መንግስት ለራሱ ለወጣቶች ምን መፍጠር አለብኝ የሚለውን እንዲያስብ assignment እንሰጣለን። ካልሆነ ግን ማህበሩ በራሱ ሊፈጥረው የሚችል የስራ እድል የለም፣ ሊሰጠው የሚችል መሬት የለም፣ ምንም ሊያደርገው የሚችል ነገር የለም። ሁለተኛ መንግስት ቅድም እንዳነሳሁት በእቅዱ፣ በፓኬጁ፣ በፖሊሲዎቹ፣ በመመሪያዎቹ የወጣቶችን ጉዳይ መሰረታዊ ጉዳይ አድርጎ መያዝ አለበት። ተቋማት የመንግስት ተቋማት እነዚህን አካተው መመለስ መቻል አለባቸው። እቅድ ላይ በደንብ መካተት አለበት። ስራው ሲገመገምም በተመሳሳይ አብሮ የወጣቶች ጉዳይ መገምገም አለበት። ሪፖርትም ሲላክ አብሮ ጾታን መሰረት ባደረገ መንገድ የወጣቶች ተጠቃሚነት ጉዳይም አብሮ የዚህ አካል መሆን አለበት። ችግር የሚሆነው ይሄ አደረጃጀት አንድ ፓርቲ ጋር ወይም ፖለቲካ ፓርቲዎች ጋር ጥገኝነት የሚፈጥር ከሆነ ያን ጊዜ ነው ወጣት ማህበሩ አደረጃጀት ችግር የሚኖርበት። መንግስት ጋር መስራት አይደለም ችግር የሚኖርበት፣ ምክንያቱም ሀብቱ ያለው መንግስት ጋር ስለሆነ ማለት ነው። እንደ ግለሰብ ለምሳሌ አንድ ማህበር ላይ ያለ አመራርም ሊሆን ይችላል አባል እንደ ግለሰብ የትኛውንም የፖለቲካ ፓርቲ ሊደግፍ ይችላል። ያንን የሚደግፈውን የፖለቲካ ፓርቲ አስተሳሰብ፣ አላማ አምጦ ማህበር ውስጥ ያሰረጸ ጊዜ ወይም ደግሞ ያንን አቅዶ ይዞ የተንቀሳቀሰ ጊዜ የማህበሩ የወጣት ማህበር አደረጃጀቶች ያኔ ሽባ ሆነው እንዲቀመጡ ያደርጋል። መንግስት ጋር መስራት ግን ችግር አለበት ብዬ አላምንም። ምክንያቱም መንግስት ያለውን ሀብት ለህዝቡ ነው ማቅረብ ያለበት። ህዝቡ ደግሞ በሚችለው መንገድ የልማት ተጠቃሚ እንዲሆን በአንድ በኩል ለመንግስት ማገዝ አለበት። ለምሳሌ ግብር የሚከፈለው ከህዝብ ነው። ይሄ የሚከፈለው ግብር ደግሞ ተመልሶ የሚውለው ለልማት ነው፣ ለህዝቡ ይውላል ማለት ነው። ስለዚህ ይሄ በአግባቡ እየዋለ ነው አልዋለም የሚለውን ወጣቶች በድርሻቸው መንግስት ጋር ተከራክረው ተጠቃሚነታቸውን ተሳትፏቸውን ባረጋገጠ መንገድ መስራት ጥሩ ነው ብዬ አስባለሁ። እኛም በዚህ ረገድ መንግስት ጋር እየሰራን ነው ያለነው።
ከህግ አውጪው ጋር ህግ መጀመሪያ ከመውጣቱ በፊት እኛ በተለይ በህግ አወጣጥ ስርዓት ውስጥ ህግ አውጪው የወጣቶች ሚና ምንድን ነው፣ በዚህ ህግ ላይ ምንድን ነው ያላቸው ሀሳብ የሚለውን ነገር እንሳተፋለን። በተለይ ምክር ቤቱ ህግን ከማውጣቱ በፊት ለህዝብ በሚያስተችበት ሂደት ውስጥ እንዳንድ የህዝብ ክንፍ ተሳትፈን ይሄ አዋጅ ወጣቶችን ተጠቃሚ ያደርጋል አያደርግም የሚሉትን ፈትሸን ጥያቄያችንን ይዘን ቀርበን እዛ ላይ መስተካከል ያለበት ነገር እንዲስተካከል እናደርጋለን። ስለዚህ የአማራ ክልል መንግስት በሚያወጣቸው ህጎች ውስጥ በተለይ በማርቀቅ ሂደት ውስጥ ተሳታፊዎች ነን። በተለይ ፍትህ ቢሮ በዚህ ማድነቅም አለብን። ክንፉን ያሳትፋል። በተለያዩ ህጎች ሲወጡ እኛም አስተያየታችንን እንሰጣለን እንደ ህዝብ ክንፍ። ከዚህ አንጻር ነው የምናየው። ሁለተኛው አስፈጻሚ ቅድም እንዳለው እኛ ከተመረጠ መንግስት ጋር ማህበሩ መስራት አለበት። አሁን ሰው እንትን የሚለው እንግዲህ ገዢው ፓርቲ ጋር ሳይሆን ከተመረጠው መንግስት ጋር፣ መንግስት እንግዲህ እኛ ሀገር ስለሚቀላቀል ነው እንጂ በጣም ሰፊ አካታች ነው። በ profession ኣቸውን አገርን መምራት የሚችሉ ሰዎች መጥተው የሚሳተፉበት ነው። ምንም የፖለቲካ ፓርቲ አባል ያልሆኑ ሰዎች merit based ሆነው professional በሆኑ ጉዳዮች ላይ መጥተው ሀገርን ለማገልገል አስተዋጽኦ የሚያደርጉበት አካታች የሆነ ስርዓት ነው ብለን የምናስበው። እንደኛ ሀገር በጣም specific ሆኖ የገዢው ፓርቲ ብቻ አይደለም መንግስትና አሁን በተለይ አሁን ያለው ሁኔታ ያን እያካተተ ነው። ከሌሎችም ፓርቲዎች በመንግስት ውስጥ ተወካይ ሆነው በአቅማቸው እንዲያገለግሉ ማድረግ። ስለዚህ በዛ ሂደት ውስጥ እኛ ከተመረጠ መንግስት ጋር አብረን እንሰራለን። ስለዚህ አፈጻጸሙ ምንድነው የወጣው ህግ? ለምሳሌ የብድር በጥቃቅንና አነስተኛ በከተማ ግብርና ላይ የመጣ የማይክሮ ፋይናንስ የብድር አገልግሎት ከሆነ ያን ማን ነው የተጠቀመው? ተጠቃሚዎች ወጣቶች ናቸው ወይስ እንዴት ነው? በትክክል ለታሰበለት ዓላማ ውሏል አልዋለም የሚለው የኛ ቅድም አደረጃጀት አለ። ከክልል እስከ ቀበሌ፣ ቀበሌ ላይ ያለው አደረጃጀት ይህን ይሰራል። ምክንያቱም ከታች ያለው አደረጃጀት ነው ይህን የሚሰራው። Really የነዚህ ላሰብነው ነገር ፓኬጁ ላዘጋጀው ነገር እነዚህ ወጣቶች ተጠቃሚ ናቸው ወይ የሚለውን ነገር እኛ በመስመራችን እንጠይቃለን። እንዴት ነው እየሄደ ያለ ይሄ ጉዳይ ብለን ስንል በዚህ መልኩ ያስጠብቃል። ትክክል ካልሆነ እስከ ክልል የመድረክ ላይ የቦርዱም አባል ስለሆነ የወጣቶች ማህበር በስራ ፈጠራ ሂደት ውስጥ ስለዚህ እዛ ላይ ጠንክረን ሰብሳቢው የሚያነሳቸው ይሆናል። በየደረጃው የመጡትን ሀሳብ አንስቶ የሚስተካከሉበትን መንገድ ይደረጋል። ስለዚህ ከአስፈጻሚዎች ጋርም አብረን እንሰራለን የሚል ነው። ያው ተርጓሚው ጋር በተለይ ህግን ከመጻረር አሁን የሴት እህቶቻችን የሚደርስባቸውን ነገሮች ከፖሊስ ጋር፣ ከአቃቢ ህግ ጋር፣ ከተለያዩ ተቋማት ጋር ከህግ ተርጓሚው ጋር አብረን እንሰራለን። ስለዚህ የአማራን ቅድም ወጣቶች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን በንቃት እንዲሳተፉና ውጤት እዛ ላይ እንዲያስመዘግቡ እናደርጋለን ስንል ከነዚህ ተቋማት ጋር ከህግ አውጪው፣ ከህግ አስፈጻሚው፣ ከህግ ተርጓሚውና ከሚዲያው ጋር በተለይ አሁን አራተኛው መንግስት የሚባለው ሚዲያው ጋርም አብረን መስራት አለብን። እነዚህ ላይ በተለይ ሚዲያ ላይ ውስንነት አለን። በተለይ ከትምህርትና ቅስቀሳ አንጻር ከሚዲያው ጋር በተለይ ከዚህኛው ጉባኤ በኋላ ሰፋ አድርገን የምንሰራቸው ይሆናል። ሚዲያዎቹን በተለይ ከትምህርትና ቅስቀሳ ከአደንዛዥ እጾች ጋር እንደተባለው ከተለያዩ ጉዳዮች አንጻር አሁን በተለይ ማህበራዊ ሚዲያው ብቻ ሳይሆን ሚኒስትሪ ሚዲያው ላይ ቀርበን እዛ ላይ መስራት አለብን። በተለይ አሁን በሚቀጥሉት ዓመታት የትምህርትና ቅስቀሳ ዘርፉን አጠናክረን መቀጠል አለብን ብለን ነው የገመገምነ። ከነዚህ ከሶስቱ የመንግስት አካላት ጋር ግን strongly አብረን እየሰራን ያለ ነው።
የስራ እድል የማግኘት ችግር ወይም ደግሞ ስራ አጥነት የወጣቱ መሰረታዊ ጥያቄ ነው። አሁን መንግስት ይህን ሀብት እንዴት ነው እየተጠቀመው ያለው? እናንተስ ቅድም የወጣት ማህበሩ ከሚሰራቸው ስራዎች መካከል ዋነኛው የስራ እድል ተጠቃሚነትን አንዱ ከመሰረታዊ ነገሮች አንዱ መሆኑን እየነገራችሁን ነበረና አሁን ይህን ሀብት መንግስት እየተጠቀመበት ያለው መንገድ ምን ይመስላል?
የአንድ ሀገር ትልቅ ሀብት ተደርጎ ከሚወሰደው የመጀመሪያውና ግንባር ቀደም የሚሆነው የሰው ሀብት ነው። በተለይ የሰለጠነ የሰው ሀብት፣ ይሄ የአንድ ሀገር ትልቅ ሀብት ነው። ስለዚህ ከኛም ሀገር አንጻር ስንመጣ በጣም ሰፊ ቁጥር አለን። አንቺ እንዳነሳሽው 70 እዛ በላይ ሊሆን ይችላል በጥናት የሚመለስ የሚያክል የወጣት ሀብት አለን። ይሄን የወጣት ሀብት በሚፈለገው ልክ መጠቀም የሀገርን እድገት ማሳደግ ነው። እንደተባለው በአግባቡ ይህን ሀብት ካልተጠቀምን ደግሞ በተመሳሳይ ይዞት የሚመጣ ጥያቄ የዳቦ ጥያቄ ነው፣ የፍትሃዊ ተጠቃሚነት ጥያቄ ነው። ሌሎቹንም ጥያቄዎች ሊያነሳ ይችላል። ስለዚህ ከዚህ ጋር ተያይዞ የሰው ሀብታችን በአግባቡ እንድንጠቀም ካስፈለገ ይህንን የሰው ሀብት ተጠቃሚ ልናደርግ የምንችል ምን አማራጮች አሉን የሚለውን በደንብ ማየት ያስፈልጋል። ስለዚህ እኛ ጋር ያጣነው ነገር የለም። በጣም ሰፊ የሆነ የተፈጥሮ ሀብት አለን። ሰፊ የሆነ መሬት መታረስ የሚችል መልማት የሚችል መሬት አለን። ሰፊ የሆነ እንደሚታወቀው ሀገራችን የውሃ ማማ የምትባል ሀገር ናት። ሰፊ የሆነ የውሃ ሀብት አለን። በጣም ሰፊ የሆነ ማዕድን አለን። በጣም ሰፊ የሆነ ሀብት አለን። በመሰረታዊነት የነዚህን ወጣቶች በሚፈለገው ልክ አደራጅቶ በፋይናንስ ተጠቃሚ አድርጎ ቅድም ወደ አነሳናቸው ሀብቶች ተጠቃሚ እንዲሆኑ የማሰማራት ችግሮች ናቸው ያሉት። እነዚህ ለምን ተፈጠሩ ብለን ካሰብነ አንደኛው ለዚህ ስራ ምቹ የሚሆን የፋይናንስ ወይም የበጀት አሊያም የተዘዋዋሪ ብድር አለመኖር ነው። አንድ ወጣት የመስራት ሞራል አለው፣ ወደ ስራ መግባት ይፈልጋል። ግን ይህንን ሊያግዘው የሚችል ፋይናንስ ይፈልጋል። አንዱ ያለመመቻቸት ነው። ሁለተኛው እኛ ጋም እንደ ሀገርም ቅድም እንዳነሳሁትኝ እነዚህ ወጣቶች በሚፈለገው ልክ ምርት እንዲያመርቱ ከተፈለገ፣ ወደ ግብርናው ገብተውም እንዲያመርቱ ከተፈለገ፣ ወደ ማዕድኑም ተደራጅተው ገብተው እንዲያመርቱ ከተፈለገ፣ በኢንተርፕራይዞችም ገብተው ወደ ኢንተርፕራይዞች ስራ እንዲሰሩ ከተፈለገ፣ በሌሎችም manufacturing ዘርፎች እንዲገቡ ካስፈለገ እነዚህን ወጣቶች አእምሯቸውን መቀየርና ስራ መስራት ያስፈልጋል። ይሄ ተገቢውን የሆነ ሙያዊ ስልጠና መሰጠት መቻል አለበት። በታቀደ በተዘጋጀ መንገድ ወጣቶችን በለየ መንገድ ከተቻለ የትምህርት ዝግጅታቸውን ካልቻለ ደግሞ ሊመጥናቸው በሚችል ልክ ወደዚህ እንዲሰማሩ ምቹ ሁኔታ መፍጠር ያስፈልጋል። ይሄ ካልሆነ በተመሳሳይ ይሄ ያነሳነው የሰው ሀብታችን ሊባክን ይችላል ማለት ነው። ሶስተኛው እነዚህ በጣም ሰፊ ቁጥር ያላቸው ወጣቶች በሚፈለገው ልክ ወደሚፈለገው ስራ እንዲሰማሩ ካስፈለገ በመንግስት ተቋማት ያሉ የአገልግሎት አሰጣጥ አሰራሮች መስተካከል አለባቸው። አይ ከመቀራረብ ወይ ከዘመድ አዝማድ ወይ ደግሞ ከሆነ ጥቅማጥቅም ጋር መነጠል አለበት። እውነት ይሄ ወጣት ነገ የሀገር ተረካቢ ነው፣ እውነት ይሄ ወጣት ነገ ሀገርን ማልማት ማበልጸግ የሚችል ነው ብሎ አምኖ ለእነዚህ ወጣቶች በተገቢ ሁኔታ ስራ መስራት ያስፈልጋል። የወጣቶች የስራ እድል ፈጠራ በተለይ የክልሉ እኛ የዚህ ምክር ቤት አለ፣ የዚህ ምክር ቤት አባል ነን። በዚህ ምክር ቤት የሚታዩ ችግሮችን እናነሳለን በደረሰን ልክ። ሁለተኛ እንዲህ አይነት ችግሮች በተደጋጋሚ ሲነሱ ቅድም እንዳነሳሁት አስፈጻሚ አካሉን የሚቆጣጠር ምክር ቤት አለ። በአስፈጻሚ አካሉ በኩል የሚሰሩ ስራዎች በተመሳሳይ እንዲህ አይነት gap ኦች የት ጋር ምን እንዳለ ምክር ቤት ላይ ግብዓት እንሰጣለን። ቅድም እንዳነሳሁት በየደረጃው ለምሳሌ ከክልል ጀምሮ የክልል ምክር ቤት ተሳታፊ ነን። በብሔረሰብ ዞኖች የብሔረሰብ ዞን ወጣቶች ያንን ወክለው ያሉ ወጣቶች ተሳታፊ ናቸው። በወረዳ ደረጃ በሁሉም ደረጃ የምክር ቤት አባል ናቸው። በከተማ አስተዳደር ደረጃም ተመሳሳይ አባል ናቸው። በቀበሌ ደረጃም አባል ናቸው። ስለዚህ በየደረጃው ወጣቱ ላይ ያለውን ችግር አንስቶ በማስረዳት በኩል እነዚህ ስራዎችን እየሰራ ነው። ከስራ እድል ፈጠራ ጋር በተያያዘ ወደ ማህበሩ ካመጠነው ግን ማህበሩ በራሱ ሊፈጥረው የሚችል የስራ እድል የለም። አንዱ መሰረታዊ ችግር አሁን ያለው ወጣት በቀላሉ መበልጸግ ነው እንጂ የሚፈልግ ለፍቶ ደክሞ ረጅም ጊዜ እቀየራለሁ የሚል ችግሮች አሉ። በህገ ወጥ መንገድ ለምሳሌ ከምስራቅ የአማራ አካባቢዎች ወደ ምዕራብ አማራ አካባቢዎችና ወደ ተለያዩ ሀገሮች በህገ ወጥ መንገድ የሚደረጉ ጉዞዎች የወጣቶችን ህይወት መንገድ ላይ እያስቀረ እንደሆነ እናውቃለን። ይሄ ከኛ ክልል ብቻ ሳይሆን ሌሎች ክልሎች አካባቢ ያሉ አካባቢዎች በተለይ ምዕራብ አማራ መተማ አካባቢ ትልቅ የህገ ወጥ ፍልሰት ኮሪደር እንደሆነ ይታወቃል። ስለዚህ እንዲህ እንዲህ አይነት ሁኔታዎችን ወጣቶች እንደ አማራጭ ይወስዳሉ። እነዚህ በወጣቶች በኩል በስልጠና በግንዛቤ መቀረፍ ያለባቸው ችግሮች ናቸው። መለወጥ ያለባቸው ችግሮች ናቸው። በተመሳሳይ እነዚህ ችግሮች እንዲፈቱና ወጣቶች ደግሞ በሀገራችን በክልላችን ሰርተን መለወጥ እንችላለን የሚል እምነት እንዲያሳድሩ ቅድም ያነሳኋቸው ከመንግስት ተቋማት ጋር የተያዙ ችግሮች ደግሞ መፈታት አለባቸው። ተጨባጭ በሆነ መንገድ ማለት ነው።
አንደኛው የስራ ዕድል ፈጠራ ምክር ቤት የሚባል አለ። የዛ ምክር ቤት የወጣቶች ማህበር አባል ነው እንደ ክልል። በየደረጃው ደግሞ የወጣቶች ለምሳሌ በዞን ካለ በዞኑ አባል ይሆናል። ስለዚህ ቀበሌው ላይም አባል ናቸው። እነዛ እኛን ማህበሩን ወክለው የሚያስተባብሩ ሰዎች የስራ ዕድል ፈጠራ ምክር ቤቱ አባል ናቸው። ስለዚህ ችግሮች ካሉ ከቀበሌ እስከ ክልል ድረስ ይንጸባረቃሉ፣ ይስተካከላሉ። ግን አሁን ስራ ዕድልን ከመፍጠር አንጻር አሁን ያለው ነባራዊ የሰላም ሁኔታ በጣም መሰረታዊ ነው። እንደምታውቁት በተለይ ኢኮኖሚ ሂደት ውስጥ ሰላም በጣም ይፈልጋል። ሰላም ከሌለ ባለሀብት መጥቶ ባህር ዳር ላይ ሆቴል መክፈት አይችልም፣ ሌላ ስራ ዕድል መፍጠር አይችልም። ምክንያቱም ሰላም የሁሉ ነገር መነሻ ነው። አይደለም ልማትን ለማካሄድ እርዳታ ለመስጠት ሰላም በጣም ወሳኝ ነው። ሰላም ከሌለ እርዳታ በምን ይሰጣል? አሁን እኮ እያየነው ያለ እሱ ነው ችግሩ። ይሄ የሰላም መደፍረሱ ጉዳይ ከስራ ዕድል ፈጠራ አንጻር የመንግስትንም አቅም በተለያዩ መንገድ attention ኑን divert እንዲያደርግ አድርጓል ብለን ነው የምናስበው። ለምሳሌ ካለው የጸጥታ ችግር አንጻር የጸጥታ ችግሩን ቅድሚያ ሰጥቶ እዛ ላይ መስራት፣ የኢኮኖሚ ጉዳዮች ላይ ያው ሰላም መሰረታዊ ስለሆነ መሆንም ያለበት ሰላም ነው ከመጀመሪያ መሆን ያለበት። ግን በራሱ ሰላም አለመኖሩ የኢኮኖሚ ስርዓቱን ያዛባዋል።
ስራ እንዳይፈጠር ያደርገዋል። ባለሀብት ወደ ክልሉ እንዳይመጣ ያደርገዋል። እኛም አሁን ሰላም መስፈን አለበት ስንል ከዛ አንጻር ነው። ሁለተኛ ተቋማት፣ አሁን ስራን የያዘው የስራ እድል ፈጠራ ነው፣ ወይም ደግሞ አሁን ስራና ክህሎት የተባለው ነው። የስራና ክህሎት ግን በራሱ resource ብቻውን የዚህን ክልል አጠቃላይ የወጣት ጥያቄ መመለስ አይችልም። ስለዚህ የመንግስት ተቋማት፣ መንግስታዊ ተቋማት በሙሉ የወጣቱ ጥያቄ የኢኮኖሚ ጥያቄ ወሳኝ ነው። ስራ እድል መፈጠር አለበት፣ በከተማም በገጠርም ስራ እድል እስካልተፈጠረ ድረስ ሰላማችን አይመጣም ብሎ ማሰብ አለበት። አጠቃላይ መንግስታዊ ኃይሉ በሙሉ በዚህ ሂደት ውስጥ መታሰብ አለበትና በተለይ እነዚህ አባል የምክር ቤቱ አባል የሆኑ መስሪያ ቤቶችም አባል ያልሆኑ መስሪያ ቤቶችም በአመት ውስጥ ለወጣቶች ምን ፈጠሩ የሚለው ነገር መፈተሽ አለበት። የስራ እድል ፈጠራ የስራ እድል ፈጠራ መስሪያ ቤት ብቻ ስራ መሆን የለበትም። የሁሉም መስሪያ ቤቶች ስራ መሆን አለበት። ወጣቶች በግብርና፣ ወጣቶች በኢንዱስትሪ፣ ወጣቶች በማኑፋክቸሪንግ፣ ወጣቶች በግብርና፣ ወጣቶች በቱሪዝም መሳተፍ አለባቸው። ይሄን ለመሳተፍ ደግሞ አንዱ ክፍል ብቻ አይደለም። ግብርና የግብርናው መስራት አለበት፣ ቱሪዝም የቱሪዝም መስራት አለበት። ምን ያህል ወጣት የስራ እድል ፈጥሬያለሁ የሚለው መታየት አለበት። ምክንያቱም የወጣቱን ጥያቄ እስካልመለስን ድረስ የዳቦ ጥያቄ ያለው ቅድም አባይነህ ሲያነሱ ነበር። የዳቦ ጥያቄ ካልተመለሰ ሰላም አናገኝም። የዳቦ ጥያቄ መመለስ አለበት፣ መኖር አለበት ወጣቱ። ስለዚህ መንግስታዊ የሆነው ተቋም በሙሉ ተቀናጅቶ መስራት አለበት የሚል ሀሳብ አለ። መንግስታዊ ያልሆኑ ተቋማትን መስራት አለባቸው። አሁን ለምሳሌ ከፍታ በዚህ በኩል ትልቅ ስራ እየሰራ ነው። መንግስታዊ ያልሆኑ ተቋማት የሆነ ceremony አዘጋጅቶ resource ኡን ከማባከን ባሻገር ለወጣቶች ምን ጥቅም ሰራን፣ ምን አረግን የሚል የሚታይ የሚጨበጥ ስራዎችን መንግስታዊ ያልሆኑ ተቋሞች ውስጥ መስራት አለባቸው።
ጳጉሜ 1 የወጣቶች ማህበር ጠቅላላ ጉባኤውን ያደርጋል እና አጠቃላይ የማህበሩ ዋና ዓላማ የወጣቶችን ሁለንተናዊ ተጠቃሚነት ማረጋገጥ ነውና ከወጣቶች ተሳትፎ አንጻር መልእክት ካላችሁ አጠር አጠር አድርጋችሁ እንድታስተላልፉ እድሉን ሰጥቻችኋለሁ። እሺ አባይነህ።
እሺ፣ አመሰግናለሁ። እንደተባለው ጳጉሜ 1 የአማራ ወጣቶች ማህበር ስድስተኛ መደበኛ ጠቅላላ ጉባኤ ይደረጋል። ከዚህ በፊት አራት መደበኛ ጉባኤዎችና አንድ መስራች ጉባኤ ያስኪደናል። በአጠቃላይ አምስት ጉባኤዎች፣ አሁን ስድስተኛችን ይሆናል ማለት ነው። ወደፊት የሚመጣው አዲስ ዓመት ነው። አሁን ያለብን በጣም በርካታ ተግዳሮቶች አሉ። አንዱ ሲነሳ እንደነበረው የሰላም ጉዳይ ነው። የሰላም ጉዳይ ሲነሳ ቅድሚያ ፊት ለፊት የሚመጡት ወጣቶች ናቸው። ወጣቶች አንደኛ ራሳቸውን የአካል መስዋዕትነት ይከፍላሉ ወይም የህይወት መስዋዕትነት ይከፍላሉ። ግጭት በተነሳ ቁጥር ወጣቶች ሁልጊዜም ይኖራሉ። ወጣቶች ሲኖሩ ደግሞ የመጀመሪያ ተጎጂዎች ወጣቶች ናቸው። ስለዚህ ሰላም ከምንም በላይ ሊያስፈልግ የሚችለው ለወጣቶች ነው። ስለዚህ ወጣቶች አሁን ያለውን ሁኔታ ከየትኛውም side ያሉ ወጣቶች ቅድሚያ አድርገው ሊወስዱት የሚገባው የሰላም ጉዳይ ነው። እንደ ልብ ወጥቶም ለመግባት፣ የስራ እድልም ለመፍጠር፣ በምንፈልገው መንገድ ለመንቀሳቀስ ቅድሚያ ሊሰጠው የሚገባ የሰላም ጉዳይ ነው። እነሱም ሌላ ሌላ ጥያቄ፣ የኢኮኖሚ ጥያቄ፣ የማህበራዊ ተጠቃሚነት ጥያቄ፣ የፖለቲካ ጥያቄ እንዲነሳ ካስፈለገ እነሱ መኖር አለባቸው። አንዳንድ አካላት ከሀገር ውስጥም ከሀገር ውጭም ያሉ አካላት እዚህ እኛ ጋር ያሉ ወጣቶችን ወደ ግጭት እያስገቡ ባልሆነ መንገድ ወጣቶች ራሳቸውን እንዲያጡ የሚደረጉበት መንገድ አለ። ይሄ መቆም አለበት። ወጣቶችም ቆም ብለው ቅድም ምክንያታዊ ወጣት መፈጠር አለበት እያልኩ ስል ነበር። ለዚህ ነው በስሜት ባልሆነ መንገድ ሄደን ህይወታችን ዋጋ ከምንከፍል ቆም ብለን አይተን ያለን በጣም ጥሩ ሀገር አለን፣ በጣም ጥሩ ክልል አለን፣ በጣም ብዙ ሀብት ያለው ክልል አለን። ይህንን ሀብት ለመጠቀም እኛ በህይወት መኖር አለብን። እኛ በህይወት ከሌለና አለ የምንለውን ሀብት ሁሉ ላንጠቀምበት እንችላለን። ስለዚህ የመጀመሪያው ጉዳያችን ሊሆን የሚችለው ወጣቶች ቆም ብለው አይተው መጪው አዲስ ዓመት ነው፣ ለራሳቸውም ለክልላቸው ህዝብ ለሰላም ዋጋ መስጠት አለባቸው። በየትኛውም side ያሉ ወጣቶች ይህንን ማድረግ ስንችል በእርግጠኝነት ክልላችንን መቀየር የምንችልበት ሁኔታ ይፈጠራል። ሀገራችንን መቀየር የምንችልበት ሁኔታ ይፈጠራል። እኛም በዛው አጋጣሚ መጠቀም የምንችልበት እድል ይፈጠራል። በሌላ side በመንግስት በኩል ደግሞ እነዚህ ወጣቶች ወደ መንግስት እንዲጠጉ እጃቸውንም ማለት እድላቸውንም ወይም ደግሞ ወደ ሰላም አማራጭ እንዲመጡ ሰፊ የሆነ እድል መስጠት፣ ተደጋጋሚ እድሎች ሲሰጡ ነው የነበረው። አሁንም ተደጋጋሚ የሆኑ እድሎችን መስጠት አስፈላጊ ነው። መንግስት ከሌላው መሻል አለበት። ስለዚህ እነዚህን እድሎች መጥቶ ለሚመጡ ወጣቶች ደግሞ ቅድም ስናነሳ የነበረው በስራ እድልና በኢኮኖሚያዊ ተጠቃሚነት ጋር ተያይዘው የሚመጡ ችግሮችን መፍታት ያስፈልጋል። ወጣቶች እንዲያለሙ፣ ወጣቶች እንዲጠቀሙ፣ ወጣቶች ወደፊት የተደራጀ ህይወታቸውን እንዲመሩ ማድረግ ከመንግስት ይጠበቃል። በተመሳሳይ አሁን የምናየው በተለይ በበርካታ የአፍሪካ ሀገሮችም በዓለም ሀገራትም ስናይ የወጣቶች ፖለቲካ ውስጥ involve የማድረግ በጣም ሰፊ ፍላጎት አላቸው። ከኢኮኖሚ ተጠቃሚነትና ከማህበራዊ ተጠቃሚነት በዘለለ ወጣቶች ወደ ሀገራቸው፣ ወደ ክልላቸው መሪ መሆን የሚችሉበት እድል አለ። ይህንም በተገቢው ሁኔታ እያየ መንግስት ወጣቶች በራሳቸው መድረክ ሊወያዩ የሚችሉበት ሁኔታ መፈጠር መቻል አለበት። በጉባኤያችንም በጣም በርካታ ውሳኔዎችን ምንወስን ይሆናል። በነዛ ውሳኔዎቻችን በክልላችን ያሉ ወደ 270 የሚጠጉ ወረዳዎች አሉ። እነዚህ ወረዳዎች ተሳታፊ ይሆናሉ። ወደ 22 ዞኖች አሉ። እነዚህ ዞኖችም ተሳታፊ ይሆናሉ። ጠንከር ያለ የወጣቶች ጉባኤ ይሆናል ብለን እናስባለን። ይህን መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።
በተለይ አሁን ካለው የክልሉ ሁኔታ አንጻር እንዳንድ ወጣት ነገሮች የሚፈታሉ ብለን የምናስብ በጠረጴዛ ዙሪያ ነው። ስለዚህ መንግስትም ታጣቂው ኃይልም ለድርድር እና በሰላማዊ መንገድ ችግሮችን ለመፍታት win win ነገሮች እንዲፈጠሩ ሁሉም አካል መስራት አለበት። በዚሁ አጋጣሚ ለመንግስትም ለጫካ ላሉ ወንድሞቻችን። ስለዚህ እኛ የምናስበው በቃ የሰሜኑ ችግርም ተፈቷል፣ ይሄም ይፈታል። መነጋገር አለብን። ወንድሞቻችን ወደ አንድ መምጣት አለበት። በድርድር ነገሩ ማለቅ አለበት ብለን ነው የምናስበው። በዚህ ጉዳይ ላይ ጦርነት በተራዘመ ቁጥር ህዝባችን እየተጎዳ ይሄዳል ብለን ስለምናስብ ማለት ነው። በመጪው ጉባኤን በተመለከተ ወጣቶቹ እንግዲህ የሲቪክ ማህበረሰብ ድርጅት ነው፣ ከፖለቲካ ነፃ ነው። ፖለቲካን ሚዛናዊ በሆነ መንገድ ነው የሚያየው። ስለዚህ ማህበራዊ ጉዳዮች ላይ ይሰራል፣ ኢኮኖሚያዊ ጉዳዮች ይሰራሉ። እነዚህን ስራዎች ለመስራት ነው እኛ የተቀመጥነው። አሁን የሚሳተፈውም ወደ አመራርነት የሚመጣውም ተመራጭ የሚሆነውም ሰው ይህን ስራ ለመስራት ነው የሚመጣው። የወጣቶችን ተሳትፎ ከፍ ከፍ ለማድረግ ነው የሚመጣው። በዛ ሂደት ውስጥ ተቋሙን አምናችሁ ተቋሙን ደግሞ ወደ ተሻለ ቦታ የምትወስዱት አሁን የምትመጡ ወጣቶች ስለሆናችሁ ጉባኤው ላይ ተሳትፋችሁ የተሻለ ጉባኤ አድርገን የተሻለ አመራር በእውቀት ላይ የተመሰረተ፣ በተለይ አሁን ብዙ ዩኒቨርሲቲ graduate አሉ በዚህ ደረጃና ብዙ ዩኒቨርሲቲ graduates አሉ፣ ብዙ experience ያላቸው ወጣቶች አሉ። Join አድርገውን የተሻለ ተቋም ፈጥረን የአማራ ወጣት በኢኮኖሚ፣ በፖለቲካና በማህበራዊ ጉዳዮች ላይ ተጠቃሚ የሚያደርግ አዲስ ኃይል እንዲመጣ እመኛለሁ። ስለዚህ በደንብ በዚህ ደረጃ ነቅታችሁ ተሳተፉ ነው የምለው ጉባኤው ላይ ተገኙ።
መልካም፣ እናመሰግናለን። የተከበራችሁ ተመልካቾቻችን፣ ዛሬ በአሚኮ ወቅታዊ ቆይታችን ቆይታ ያደረግነው የአማራ ወጣቶች ማህበር ጳጉሜ 1 ስድስተኛ ጠቅላላ ጉባኤውን የሚያደርግ መሆኑን ተከትሎ ከማህበሩ ሊቀመንበር አባይነህ ጌጡ እንዲሁም ከማህበሩ ምክትል ሊቀመንበር ጋሻው አዘነ ጋር አጠቃላይ በወጣቶች ተጠቃሚነት እንዲሁም በማህበሩ እንቅስቃሴ ዙሪያ ቆይታ አደረግን። አብራችሁን ስለነበራችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ቆይታ እንመኝላችኋለሁ። እናመሰግናለን።